ጤና ይስጥልን ሰዓዳ፣ እንደምን አለሽ?
አብሮ ይስጥልን። ደህና ነኝ። ሰላም ናችሁ?
አለን ይመስገን። ሚጡ አደገች? ሴት ናት።
አድጋለች። 1 አመቷ ነው።
ኢትዮጵያ ሕዝብ እኮ አያት ሁሉም ሰው።
እውነት ነው፣ እውነት ነው።
ሀገራዊ ምርጫውን ካስፈጸሙ የምርጫ አስፈጻሚዎች መሀል አንዱ አንቺ ነሽ። ነበረ ምድብሽ ምን ይመስል ነበረ ሂደቱ?
የደባርቅ ምርጫ ክልል ነው የሚባለው። ሰሜን ጎንደር አማራ ክልል ነው። 206 ጣቢያ ነው በስሬ የነበረ። ያ ማለት 3 የገጠር ወረዳና አንድ ከተማ አስተዳደር ነው የነበር። ያው ልጅ ይዞም እናት መሆኑም በራሱ ከባድ ነው። በዛ ላይ ደግሞ ይሄ ሀገራዊ እንትን ሲጨመር ሀገራዊ ኃላፊነት ነው ለመወጣት የነበረው። ብቻ ምን አለፋ ትግሉ በጣም ከባድ ነው የነበር። ሆኖም ግን እዚህ ላይ በመድረሳችን እጅግ ደስተኛ ነው።
ከምርጫ ሂደቱ ጋር በተገናኘ ለመሳተፍ የወሰንሽበት አጋጣሚ እንዴት ነበረ? የዚህ ታሪካዊ አካል ለመሆን
እንዴት ነው መሰል የነበረ፣ እኔ ICT ሙያተኛ ነኝ። በከተማ አስተዳደር ነው የምሰራ፣ በደባርቅ ከተማ እና በ ICT ነበረ እንደዚህ አይነት ስራ አለ ሲባል ተወዳድሬ ነው በፈተና። ከዛ ግን ያው እኔ እንጃ ICT አልተሳካም መሰለኝ ወደ ምርጫ አስፈጻሚነቱ አካተቱኝ። እኔም ግን ዞሮ ዞሮ ወደዚህ ምርጫ መሳተፍ ስለነበር አላማዬ ICT ም ሆነ ምርጫ አስፈጻሚ በደስታ ነው የተቀበልኩት። ከዛ ግን እንዳሰብኩት አይደለም። በጣም ብዙ ፈተናዎች አሉት፣ እንደታለመው አይደለም። ዞሮ ዞሮ ግን ያው እዚህ ደርሰናል።
ብዙ ሰው ትኩረት በሳበው የሀገራዊ ምርጫ ውጤቱን የማሳወቂያ ስነ ስርዓት ላይ ልጅሽን አዝለሽ ስላለፍሽበት ስላየሽው ነገር ገለጻ ስታደርጊ በርካቶች ልብ ውስጥ ቀርቷልና ምስሉን እንደውም ብዙ ሰዎች ሲቀባበሉት ነበረና የዛን ዕለት ልጅሽን አዝለሽ ለመምጣት ለምንድን ነው የወሰንሽው? ብዙ ጊዜ አንዳንድ ፕሮግራም ሲኖር ወይ ለጎረቤት ለቅርብ ሰው ሰጥቶ የመንቀሳቀስ ልምድ አለ እና ምክንያትሽ ምን ነበረ?
አይ ምንድነው መሰለህ፣ ከዚህ በፊትም ብዙ ጊዜ አዲስ አበባ መጥቻለሁ። እቃ ለመውሰድ፣ የልጆች ውል ለማስረከብ፣ ቀጥል ደግሞ ውጤት ለማስረከብ ልጄን ይዤ ነው የምመጣው። ምንድነው መሰለህ፣ ልጄ ቤት መቅረት አትችልም። ጡት ስላልተወች ቤት ትቻት መምጣት አልችልም። ቀን ቀን ሲሆን ቤት የሚይዝልኝ ልጅ አለ። ቤት ትቻት ስራ ሄዳለሁ። ይሄ ግን ሩቅ ነው በጣም፣ እንደምታውቀው 850 ኪሎ ሜትር ነው ከደባርቅ አዲስ አበባ።
አዎ፣
ለዛ ይዣት ነው የምመጣው። ጡትም ስላልተወች ትቼ መምጣቱም ከባድ ነው። እናት ስትሆን ታውቀዋለህ መቼም የእናቶችን ነገር እና ለዛ ነው ይዣት መጣሁ።
እውነት ነው። ያው ልክ ነው።
ያው ለሰዎች መስጠት እችል ነበር መድረክ ላይ ስወጣ፣ ግን ታሪኬ ነች ልጄ፣ ታሪኬ ነች። እዚህ ያመጣችኝም እሷ ነች። በሷ ጊዜ ነው እዚህ የደረስኩትና ለዛ ነው ይዣት የወጣሁት። እና ከጊዜውም ጋር ተያይዞ ህፃን ልጅ ነች፣ ለማንም ሰጥቶ መውጣት አይቻልም። ሀገራዊ እንትኑን ታውቀዋለህ ያለውን ኮሮናም አለ።
ልክ ነው።
ለዛ ልጄን እጄ ላይ አድርጌ ነው የወጣሁት።
አንደኛ የኢትዮጵያን እናቶችንም የልጅ አስተዳደግ ሁኔታ ያሳየሽበት ነው አደለ? እንግዲህ ልጆችን አዝለው ታዝለን ነው ብዙዎቻችን ያደግነው።
እውነት ነው፣ እውነት ነው፣ እውነት
ከዛ ባለፈ ደግሞ የወላጅና የእናትና የልጅን ቅርበትንም እንደዚሁ ያሳየሽበት አጋጣሚ ነው ብዬ አስባለሁኝ። እና ምን ነበረ ስሜቱ በዕለቱ ንግግር ስታደርጊ?
እውነት ነው።
ልጅሽም አልፎ አልፎ ያው ስታለቅስ ነበረ፣ ድምጿንም እየሰማ ነው ነበረ እና እንዴት ያለ ብርታት ነበረሽ በዕለቱ ስለሆነው ነገር ለመግለጽ? ከዛ ደግሞ ልጅሽም ስላለች የብዙዎች አይን ወደ አንቺ ነውና ምን ነበረ ስሜትሽ?
እውነት ነው። በሚገርም ሁኔታ አመለጠኝ ብዬ ነበር። የዛ ሰዓት ነበር flight የነበረኝ፣ 9:15 ነበር የደረስኩኝ። ሰዓት 8:30 ነበር የሚጀመር ተብሎ ነው እንትን የወጣለት schedule። አልደረስኩም ብዬ በጣም ቆጭቶ ነበረ። ግን ስገባ ገና ፕሮግራምም አልተጀመረም ነበረ። ከዛ ነው የጀመረ ደስታዬ። በቃ ሰው እኔ ስላላለፈ ፕሮግራሙ ተነግሮኝ ነበረ እንድመጣ በጥሪ ነበር የመጣሁኝ። ከዛ ግን ስለደረስኩ ደስ ብሎኛል። በዛ ላይም ደግሞ ልጄን ይዣታለሁ። ልጄ በቃ የእውነቴን ነው የመጀመሪያም ልጄ ስለሆነች በእሷም ብዙ ፈተና አይቻለሁኝ። ግን መድረክ ላይ ይዣትም ዓለም ስላያት ደስ ብሎኛል በጣም።
እንግዲህ እንዳልሽው የምርጫውን ሂደት አንቺ ያለፍሽበትን በምርጫ ክልል ደረጃ የነበረውን እንቅስቃሴ አንቺ ያለሽበትን አካባቢ ስትገልጭ የነበረው የምርጫው ዕለትስ እንደዚሁ ልጅሽን አዝለሽ ነበረ? ምናልባት ከጣቢያ ጣቢያ መንቀሳቀስ ይጠይቃልና ነገሮችን ስታከናውኝ የነበረው ሰዓዳ?
አዎ፣ የምርጫ ቀን ጣቢያው በጣም የኛ አካባቢ ከምልህ በላይ መልክዓ ምድሩ ትንሽ አስቸጋሪ ነው። ወጣ ገባ ነው፣ ገደላማ ምናምን አይነት ነገር ስለሆነ አይመችም ልጅ ይዞ ለመዞር። ቤት ትቻት ነው መዞር የነበረው። ለእሷ አይደለም ለእኔም አይመችም ነበርና እሷን ይዞ መዞር ስለማይቻል እሷን ይዤ ቤት አስቀምጬ ነው መዞር የነበረው።
እናትነትን፣ ሴትነትን፣ እናትነት፣ ሴትነት ተደምሮ ኢትዮጵያውያን ሴቶች ለፈተና የማይበገሩ ጠንካራ መሆናቸውን ያሳየ ነበረ። አጠቃላይ አንቺ ያለፍሽበት መንገድም እዛ መድረክ ላይ ወጥቶም የገለጽሽበት ንግግርሽም ያንን ነበረ ለበርካቶች ያሳየው። ለአንቺስ ምን ትርጉም ነበረው? ሰዎችስ ከአንቺ ምን ይውሰዱ? በተለይ ሴቶች፣ ኢትዮጵያውያን እናቶች።
ለእኔ እንደነገርኩ ነው፣ ከደስታ ውጭ ሌላ ነገር የለውም። እና ጥንካሬ ከዚህ በኋላም እንዲህ አይነት challenge ቢገጥመኝ ማለፍ እንደምችል አሳይቶኛል። ከዚህ በላይ ፈተና አይኖርም። በእርግጥ ግን ይሄ በጣም ትልቁ ፈተና ነው የነበረው፣ ሀገራዊ ግዴታም ስለሆነ። ግን ለሴቶች የምመክረው ልጅ አለኝ እንደዚህ ነኝ እኔ አልችልም ምናምን የሚባል ነገር አይሰራም። ትችላለች። ማንም ራሱን ማሳመን ብቻ ነው በቂው። ልጅ ስላለኝ እኔ ልጅ ስላለኝ ነው ይህን ሁሉ አዳር ሁሉ ሰራ ነበረ። ግን ያልበገረኝም ልጅ ስላለ ልጅን ጎን ለጎን ከልጅ ጎን ለጎን መሄድ ይችላል። ልጅህን በምትትሪት የምታደርግበት ጊዜ ሰጥተህ ግን መስራት ይቻላል። እዚህ ሁሉ ሊደርስ የቻልኩት ጥንካሬ ነው፣ ሌላ ነገር አይደለም። ሴቶችን ጠንካራ መሆን አለባቸው። በእርግጥ ኢትዮጵያን ሴቶች በጣም ጠንካራ ናቸው። እንደዚህ አይነት ነገር ወደኋላ ሊያስብለን አይችልም። ወንዶች እንደዚህ ምናምን ሳይሆን ሴቶችም እንችላለን።
ለልጅሽ ምን ትመኝላታለሽ? ነገ አድጋ ሀገራዊ የምርጫ ቦርዱን ሰብሳቢ እንድትሆን የሚያስችል ምኞት አለሽ? ምን ትመኛለሽ እንደ እናት?
እውነት ነው። እናት ለልጁ የሚመኘው ትልቅን ነገር።